ይለኛል ማደርገው ሳጣ። እስኪ አምልኩ ከኔ ጋር። መልካምነት ያምረኛል ቃላት ያጠረኝ። ይለኛል ሳስበው መዳኔ ድንቅ ነው። ያመንከ ከቃላት በላይ ነው ኢየሱስ። ውስጤን የፈነቀለው የምስጋና ዜማ ወደ ማደር ጣፋጭ ሆኖ ይሰማ ይታይ እንደረዳ ሀገር ሁሉ ይወቀው። ብሎ ዝም ይላል እንደኔ የረዳ የዝማሬ ዜማ ጣፋጭ ሆኖ ይታይ እንደረዳኸኝ። እሰይ ለጌታ። እንዴት ችሎ ዝም እላለሁ እንደኔ እንዴት ችሎ ዝም ይላል እንደኔ የረዳኸው። እሺ። ተረረን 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 ተረረን። አይና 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 አይ ዘምር ዘምር አለ እንደገና ምርኮኛው ተፈቶ ቁስለኛ በመስቀል ዘምር ዘምር አለ። እስረኛው አምልኩት እግዚአብሔርን። ሃሌሉያ። ሃሌሉያ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በመላ ዓለም የምትገኙ ቅዱሳን ወገኖች እግዚአብሔር ጸጋ፣ የእግዚአብሔር ሰላም ለእናንተ ይሁን። እኔ ወንድማችሁ አዳኔ ነኝ። ዛሬ በአንድ ነገር ዙሪያ ከእናንተ ጋር የቃሉን ሐሳብ share እንደራረጋለን። ክብር ለኢየሱስ ይሁን። ይህንን መልእክት ቶሎ ቶሎ subscribe አድርጉ። ይሄ እንዲህ አይነት ጥሩ ጥሩ መልእክቶች ሲለቀቁ እናንተ ጋር ወዲያው እንዲደርሱ subscribe አድርጉ። ዘመናችሁ የተባረከ ይሁን። አሁን ቀጥታ ወደ መልእክቱ እንገባለን። እንዲህ ይላል፣ ኤልያስ እንደ እኛ የሆነ ሰው ነበር፣ ዝናብም እንዳይዘንብ አጥብቆ ጸለየ። ኤልያስ እንደኛ መጽሐፍ፣ እኔ ማነበው መጽሐፍ ያዕቆብ መልእክት ነው። ያዕቆብ መልእክት ምዕራፍ 5 ከቁጥር 17 ላይ ያለውን ክፍል ነው የማነበው። ኤልያስ እንደኛ የሆነ ሰው ነበር፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አጥብቆ ስለመለመን ነው ማወራው። አጥብቆ መለመን ወገኖቼ፣ በምድር ላይ የትኛውም ነገር ማጥበቅን ይፈልጋል። አይደለም መንፈሳዊ ነገር፣ አይደለም ፈጣሪ፣ አይደለም የሰማይና የምድር አምላክ እግዚአብሔር፣ የትኛውም ነገር ትኩረትን ይፈልጋል። የትኛውም ነገር ትኩረት፣ አንድን ነገር በጣም ተከታተላችሁ ያንን ነገር ከፈለጋችሁ ካደረጋችሁ ታገኛላችሁ። እዚህ ጋር አጥብቆ ስለ መለመን ነው የሚያወራው። ኤልያስ እንደኛ ሰው ነበር። ይሄ ተሲባዊው ኤልያስ፣ የኤልያስን ታሪክ ለማግኘት ወደ አንደኛ ነገሥት ምዕራፍ 17 ላይ ሄደን ማንበብ እንችላለን። ተሲባዊ የሚባል ኤልያስ አክዓብ በእስራኤል ላይ እግዚአብሔርን ትቶ ጣዖትን ማምለክ በጀመረበት ጊዜ ዝናብን የሚያዘንበው የዝንብ አምላክ ነው፣ ብዔልዜቡል ነው ብሎ በተናገረበት፣ እንደዛ ባመኑበት ወቅት ኤልያስ ተገለጠና ዝናብ የሚሰጠው አምላኬ ነው እንጂ የዝንብ አምላክ አይደለም። የትኛውም አምላክ አስታሮት ደግሞ የትኛውም አይነት ጣዖት ዝናብን ሊሰጥ አይችልም አለና ሰማይን ዘጋ። አጥብቆ ጸለየና ከአፌ ቃል በስተቀር፣ ከአፌ ቃል በስተቀር ዝናብም ይሁን ጠል አይሆንም ብሎ በ master key ቁልፍ አድርጎ ሄደ። አጥብቀው እዚህ ጋር ስለ ኤልያስና ስለ ታሪኩ ለማንሳት ሳይሆን አጥብቆ ስለመለመን ነው ማውራት የሚፈልገው። በህይወታችሁ ላይ ከእግዚአብሔር የሆነ ነገር ስትፈልጉ፣ አጥብቃችሁ ስትፈልጉ፣ አጥብቃችሁ ስትለምኑ እግዚአብሔር አምላክ ያንን ነገር እንደሚያደርግ ዛሬ ከእግዚአብሔር ቃል ለማረጋገጥ እወዳለሁ። ክብር ለኢየሱስ ይሁን። እግዚአብሔር አጥብቀው የሚፈልጉትን ይፈልጋል። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ተግተው የሚሹኝ ያገኙኛል የሚል ቃል አለ። ተግተው፣ እዚህ ጋር ልብ በሉ። አንድ ነገር የሆነ ወቅት ላይ ወደ እግዚአብሔር ቤት መጥታችሁ በሆነ በሆነ ነገር ብቅ ብቅ ካላችሁ በኋላ ያንን ነገር ደግሞ ትታችሁ ወደ ሌላ እንትን መሄድ፣ ይሄ ከእግዚአብሔር ነገር አንዳችን ነገር እንድናገኝ አያደርግም። አጥብቀን በአንድ ነገር ላይ አጥብቀን እግዚአብሔርን በእምነት ፈልገን እንደሆነ እግዚአብሔር የሆነ ነገር ያደርጋል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ከዚህ ትምህርት በኋላ፣ ከዚህ መልእክት በኋላ እያንዳንዳችሁ አጥብቃችሁ ትለምናላችሁ፣ አጥብቃችሁ ትፈልጋላችሁ፣ አጥብቃችሁ እግዚአብሔርን ትጸልያላችሁ። እግዚአብሔር የሆነ ነገር ያደርግላችኋል። ኦራባሻታ ካባጃላዳላማንታራባጃላቦስ። ኤልያስ እንደኛ ሰው ነበር የሚል ቃል አለ እዚህ ጋር ያዕቆብ ላይ። ኤልያስ እንደኛ ምን ነበር? ሰው ነበር። ሰማይ ዝናብን እንዳይሰጥ ማለት ነው። ሰማይ ዝናብን እንዳይሰጥ አጥብቆ ምን አለ? ለመነ። አጥብቆ። ከዛ ሰማይ ተዘጋ። ሲከፍት ደግሞ አጥብቆ። በጣም የሚገርም ነገር ነው። ስለዚህ በኢየሱስ ክርስቶስም አንድን ነገር አጥብቀን እንለምናለን፣ አጥብቀን እንጠይቃለን። እግዚአብሔር አምላክ ያንኑም ነገር ያደርጋል። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ አምናችሁ በጸሎት የምትለምኑትን ነገር ሁሉ ምን ታደርጋላችሁ? ትቀበላላችሁ። ታምናላችሁ? ዛሬ ከእግዚአብሔር ዘንድ አንድ ነገር ትፈልጋላችሁ። አንድ ነገር እንዲሆን ትፈልጋላችሁ። የሆነ ነገር ለምናችሁ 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 እምቢ ብሏል። አሁን ግን በእምነት ትለምናላችሁ፣ አጥብቃችሁ ትለምናላችሁ። በኢየሱስ ስም አጥብቆ በመለመን ውስጥ በኢየሱስ ክርስቶስ ስም አንድ ነገር ይሆናል። ሉቃስ ወንጌል 18 ላይ አንድ ቃል አለ። አንድ እግዚአብሔርን የማይፈራ ሰውንም የማያፍር የማያከብር አንድ ዳኛ ነበር። አንዲት ሴት ደግሞ ከባልንጀራዬ ጋር ያለውን ጉዳይ በመፍረድ ፍታልኝ፣ መፍትሄ አምጣልኝ እያለች ዘውትር እየመጣች ትጨቀጭቀው ነበር። ከዛ አንድ በራሱ በልቡ ላይ እንደዚህ ብሎ አሰበ፣ እግዚአብሔርን ባላፍርም ሰውንም ባላከብርም እቺ ሴትዮዋ ታስጨንቀኛለች፣ ስለዚህ እፈርድላታለሁ አለ። አስባችኋል? ሴትዮዋ ዘውትር እየመጣች እባክህ ፍረድልኝ፣ እባክህ ፍረድልኝ ትላለች። ሰውየው ሰውን በማክበርም ሳይሆን እግዚአብሔርን በመፍራትም ሳይሆን ለራሱ ለደህንነቱ ብሎ ስል ለራሱ ለደህንነቱ ታስጨንቀኛለች፣ ጸጥታዬን በቃ ትረብሸኛለች ብሎ ፈረደላት ይላል። ኢየሱስ ክርስቶስ ነው ይህንን ቃል የተናገረው። አመፀኛ ዳኛ እንደዚህ የሚል ከሆነ የሰማይ አምላክ እግዚአብሔር ለምርጦቹ እንዴት አይፈርድም? ፈጥኖ ይፈርድላቸዋል። ያው ጌታ ምስክሬ፣ እግዚአብሔር ፈጥኖ ይፈርድላችኋል። እግዚአብሔር ፈጥኖ ይፈርድላችኋል። እግዚአብሔር ፈጥኖ ይፈርድላችኋል። እግዚአብሔር በሆነ ጉዳይ ላይ ፍትህ ፈልጋችሁ ፍትህ ባጣችሁበት ጉዳይ ላይ ለፍታችሁ ደክማችሁ ያውላችሁ ዓለም ጉልበታችሁን በልቶ፣ ሰይጣን ጉልበታችሁን በልቶ፣ ሉሲፈር፣ ሳጥናኤል፣ አጋንንት፣ ሰይጣን፣ ዘንዶ፣ መርገም ጉልበታችሁን በልቶ አዝናችሁ ቆዝማችሁ ቁጭ ያላችሁ ሰዎች በኢየሱስ ክርስቶስም እኔ መልእክት አለኝ፣ መልእክት አለኝ። በጌታ በኢየሱስ ክርስቶስም አጥብቃችሁ ለምኑ። የሆነ ነገር በህይወታችሁ ላይ ይከሰታል። Happen ይሆናል። የሆነ ነገር ይከሰታል። ማያ ማሶ ቶኮባንዳ ሮቶቶቶቶቶቶ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ለመነ። ሰማይ ዝናብን ሰጠ፣ ምድርም ፍሬዋን አበቀለች ይላል። በኢየሱስ ስም ያልበቀለ ነገር በኢየሱስ ስም በሕይወታችሁ ላይ በቤታችሁ ላይ ይበቅላል። ሮቶቶቶቶ ያልበቀለ ነገር፣ ያልሆነ ነገር፣ ሆኖ የማያውቅ ነገር በሕይወታችሁ ላይ ይሆናል። ማሻታኩ ራጄላ ማንታሳታካ ባጃላቦስ። እንዲሁም ደግሞ ሐዋርያ ሥራ 12 ላይ ስለ ጴጥሮስ ሰዎቹ በማርቆስ እናት ቤት ላይ አጥብቆ ጸሎት ያደርጉ ነበር። አጥብቆ የተደረገ በጥብቅ የተደረገ ጸሎት የወህኒውን መሰረት አናወጠ። በሕይወታችሁ ላይ አጥብቃችሁ ጸልዩ፣ አጥብቃችሁ ፈልጉ፣ አጥብቃችሁ አገልግሉ፣ አጥብቃችሁ ስራችሁን ስሩ፣ አጥብቃችሁ ትምህርታችሁን ተማሩ። የእስራኤል አምላክ እግዚአብሔር በሕይወታችሁ ላይ ያልተለመደ እንግዳ ነገር ይሰራል። እንግዳ ነገር ይሰራል። ያልተለመደ ነገር፣ በጩኸት የተከፈተ ምንጭ አድናቆር ይሆናል በሕይወታችሁ ላይ። አጥብቃችሁ ጸልዩ። አጥብቃችሁ እግዚአብሔርን ፈልጉ። አጥብቃችሁ አገልግሉ። አጥብቃችሁ ተማሩ። አጥብቃችሁ ስራችሁን ስሩ። በፖለቲካ ላይ ያላችሁ አጥብቃችሁ የራሳችሁ ነገር አጥብቀው አጥብቀው። የትኛውም ነገር ትኩረት ይሻል ብያለሁ። በተለይ በተለይ መንፈሳዊ ነገር ትኩረትን የሚፈልግ ነገር ነው። ኤልያስ ወደ እግዚአብሔር የሚሄድበት ጊዜ በደረሰ ጊዜ ከእሱ ጋር የነበረውን ረዳት አገልጋይ የነበረውን ኤልሳን ምን ነገር ትፈልጋለህ? እኔ ሳልሄድ በፊት አለው። በአንተ ላይ የሚሰራ ቅባት በእኔ ላይ በእጥፍ እንዲሰራ ከባድ ነገር ጠይቃለህ። እኔ ስሄድ ግን ትኩር ብለህ ካየህ ከተመለከትከኝ ይሆንልሃል። አስባችኋል? ካየ እኔ ሳርግ ወደ ላይ ሳርግ ሲሄድ ካየኸኝ ይሆንልሃል። ከባድ ጥያቄ ነው። አጥብቃችሁ ካያችሁ የሆነ ነገር ይሆናል። አጥብቃችሁ ከፈለጋችሁ የሆነ ነገር ይሆናል። ተግቶ የሚሹኝ ያገኙኛል። የሆነ ነገር መንፈሳዊ ነገር አንዳንድ ወጣቶች አእምሯቸው በብዙ ነገር አውላችሁ መንፈስ ቅዱስ የእግዚአብሔር ቃል የት በየት በኩል ይቀመጥ? አእምሯችሁን እስኪ ለእግዚአብሔር ቃል ለእግዚአብሔር መንፈስ እስኪ free አድርጉ ወገኖች፣ እባካችሁ። በዓለም ነገር አእምሯችሁ ተወጥሯል። በተለያዩ ነገሮች እስኪ ቦታውን ለቀቅ አድርጉ። ኮምፒውተር ምንድን ነው የሚለው? ብዙ ፋይል ሲኖር እኮ እንትን ይላል አይደል? Refresh አድርግ ነው የሚለው አይደል? ኮምፒውተር ራሱ አእምሯችን በብዙ ነገር መንፈስ ቅዱስ በየት በኩል ይረፍ? የእግዚአብሔር ፍቃድ የቱ ጋር ይረፍ? እስኪ አጥብቃችሁ እግዚአብሔርን ፈልጉ። አጥብቃችሁ ጌታን ፈልጉ። አስባችኋል? እግዚአብሔር አምላክ አጥብቀው የሚፈልጉትን ይረዳል፣ በእርሱ የሚታመኑትን ያውቃል ነው የሚለው። አጥብቃችሁ ጸልዩ። አታላሉ ወገኖች። እግዚአብሔር አምላክ አጥብቆ በመለመን መካከል የሚያመጣው ለውጥ አለ። የወህኒው መሰረት ተናወጠ። በህይወታችሁ ላይ ትልቁ ኬላ ይወድቃል። ትልቁ ግንዴላ፣ ትልቁ ተራራ ይናዳል። በጌታ በኢየሱስ ክርስቶስም አጥብቃችሁ ምድር ፍሬዋን ሰጠች ነው የሚለው። ፈለገ እግዚአብሔርን፣ ፈለገ እግዚአብሔርን። በጌታ በኢየሱስም በህይወታችሁ ላይ የሆነ ነገር ይሆናል። የጣላችሁትን ነገር አንሱ። የረሳችሁትን ነገር አስታውሱ። ምንድነው ከህይወታችሁ ያን ነገር አስታውሱ። አጥብቃችሁ እግዚአብሔርን ፈልጉ። እግዚአብሔር የሆነ ነገር ይሰራል። ዘመናችሁ የተባረከ ይሁን። ይህንን subscribe ማድረጋችሁን አትተዉ። ተባረኩ። ሻሎም ሻሎም ሻሎም።